እንደምን አደራችሁ አድማጮቻችን። ይህ የእቴጌ ጣይቱ ፕሬስ የዜና ሰዓት ነው። ስለ አባይ ጉዳይ አዲስ መረጃ አለን። እሱን እናቀብላችኋለን። ተከታተሉ። በህዳሴ ግድብ ድርድር በቴክኒካዊ ጉዳዮች ላይ መስማማት እንደተቻለ ተገለጸ። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በሶስቱ ሀገራት መካከል ሲካሄድ በሰነበተው ድርድር በበርካታ ቴክኒካዊ ጉዳዮች ላይ ከስምምነት መደረሱ ተገለጸ። የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር ስለ ድርድሩ ሂደት ባወጣው መግለጫ ላይ እንዳለው፣ አብዛኞቹ ቴክኒካዊ ጉዳዮች በድርድሩ መፍትሄ እንዳገኙ የገለጸ ሲሆን፣ ነገር ግን ለድርድሩ መቋጫ ለማበጀት ህጋዊ ጉዳዮች ላይ ገና መስማማት እንደሚያስፈልግ አመልክቷል። ለዚህም የሀገራቱ የቴክኒክና የህግ ቡድን አባላት ከሚኒስትሮቹ ስብሰባ በፊት ተጓዳኝ ምክክር ማድረጋቸው የተገለጸ ሲሆን፣ ይህም ቡድን የደረሰበትን ውጤት ለሶስትዮሹ የሚኒስትሮች ስብሰባ ማቅረቡ ተነግሯል። ባለፉት 7 ቀናት በኢትዮጵያ፣ በሱዳንና በግብጽ መካከል በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የመጀመሪያ ደረጃ የውሃ አሞላልና ዓመታዊ የውሃ ልቀት ላይ ታዛቢዎች ባሉበት በቪዲዮ ግንኙነት ድርድር ሲካሄድ ሰንብቶ በተለያዩ ቁልፍ ጉዳዮች ላይ መነጋገራቸውም ተገልጿል። ሚኒስቴሩ ኢትዮጵያ በአባይ ወንዝ ላይ ያላትን ዘላቂ መብት ለማረጋገጥ የሚደረገው ድርድር ጥንቃቄ እንደሚፈልግ ገልጾ፣ ለዚህም ድርድሩ የግብጽና የሱዳን መንግስታት የሁሉንም ሀገራት ሉዓላዊነትና የጋራ ጥቅም ያከበረ፣ አርቆ ለሚመለከት ዘላቂ ትብብር የበኩላቸውን ማድረግ እንደሚጠበቅ አመልክቷል። በድርድሩ ላይም ኢትዮጵያ የመርሆች ስምምነትን መሰረት አድርጋ ግድቡን በውሃ የመሙላትና ስራውን የማካሄድ መብት እንዳላት ግልጽ ማድረጓን ሚኒስቴር መስሪያ ቤቱ ገልጿል። በዚህም ኢትዮጵያ ሶስቱም አገራት እያደረጉት ካለው በመመሪያዎችና ደንቦች ላይ እያካሄዱት ካለው ድርድር ለሁሉም በሚጠቅም መልኩ ስምምነት ላይ ተደርሶ እንዲጠናቀቅ ጽኑ ፍላጎት እንዳላት አመልክቷል። በዚህ ሂደት የሱዳን ተደራዳሪዎች ጠቅላይ ሚኒስትራቸውን ማነጋገር ስለፈለጉ ድርድሩ ለአንድ ቀን እንደተቋረጠ የተነገረ ሲሆን፣ የሱዳኑ ውሃ ሚኒስትር ጠቅላይ ሚኒስትራቸውን ማነጋገር ስለፈለጉ ድርድሩ በዛሬው ዕለት አይኖርም። የሱዳን ተደራዳሪዎች ስለ ድርድሩ ሂደት ከጠቅላይ ሚኒስትራቸው ጋር ለመወያየትና መመሪያ ለመቀበል በመጠየቃቸው የትናንቱ ድርድር ከዚህ በኋላ እንዲካሄድ በመስማማት መጠናቀቁን ተገልጿል። የሱዳን የሽግግር መንግስት ተቀዳሚ ምክትል ፕሬዚዳንት ሌተናል ጀነራል መሐመድ ሀምዳን ደጋሎ በወቅታዊ ጉዳዮች ላይ ከኢትዮጵያ ባለስልጣናት ጋር ለመወያየት ትናንት አዲስ አበባ መግባታቸው ይታወሳል። በዚህም መሰረት ምክትል ፕሬዚዳንቱ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ማድረጋቸው ተነግሯል። ይህ የዜና ሰዓት ነው። ስለ አባይ ዝም አንልም። መልካም የስራ ቀን ይሁንላችሁ።